አሰሚም እንዴ? እኔ case አስይዣለሁ፣ በህግ ጉዳይ ይዤዋለሁ አለ አይደለ?
ስለዚህ እነዚህ ልጆች እኛ አናቅም፣ እኛ አይደለንም አሉ።
አለማወቃቸውን የዛኔ ቀጠሮ ሲደርሳቸው የዛኔ ያውቁ የለ እንዴ? ሳሪ ዝም በይ፣ ዝም በይ አንቺ።
እሱ አልወጣ፣ ስም አልተጠራ፣
ቀጠሮ ትያዝ አዳም ዞር ነው የምትይው።
እከሌ አልተባለ እንዴ! ኧረ guys በእናታችሁ ምንድን ነው እንዴ? ኧረ በመቤቴ እከሌ አልተባለ የግዴታ በቃ እኔ ነኝ ብሎ አለ እንዴ? እንዴ ምን አይነት ጉድ ነው? ስሙ አልተለጠፈ፣ ፎቶ አልተጠራ፣ ምን አላለ? የምን ማስፈራራት ነው? የምን እንደዚህ እንደዚህ አይነት ነገር ነው?
በቃ ክስቴ ሌላ የማታውቂው ነገር ካለ አናውቅም። እናንተ ሌላ ነገር አለ እንዴ? የምታውቁት ነገር አላችሁ?
ምንም የምናውቀው ነገር የለም።
አልደረሰንም እስካሁን ድረስ ነገር።
خلاص እንግዲህ ከስሻለሁ ብሏል። ክሳችሁን ጠብቁ። ምን
እርሰውም አይደለንም።
እንጠብቃለን።
ጉድ አገባን እኮ፣ ወይ ጉድ!
ሳሪ አንድ ነገር ልንገርሽ፣ ሰው መጥቶ እኮ ከዚህ በፊት ከሶ ስንደውል አላነሳ ሲሉን ምንድን ነው የምናደርገው? አላነሳሉ ይቅርታ ብለን አይደለ እንዴ የምንተው?
አዎ።
እሺ፣ አሁን እኛ አንቺ እኛ ይሄንን ስትይ ምን ማለት ነው? እናንተ እንትን ብላችሁ ዝም ብላችሁ አንድ ሰውዬ ተናገር፣ አጠገቡ ነኝ ያለሁት እኔ በታላቅነት በሽምግልና ነው።
እነሱን ይካድ ሌላ ልጅ መታለች። እነሱን ይካድ ሌላ ልጅ መታለች። ሌላ ልጅ አለች።
እኮ ተሰብስበው ይክሰሱታ፣ በህግ ጠይቁት።
አረ
እዚህ ጋር እኮ ማንንም አላከብርም አለ። እኔ እኮ ይኸውልሽ ሳሪ፣ እኔ የምሄደው እኮ በጉልበትም በልምምጥም አይደለም። እኔ እነሱ እነ ሳራ እኔን የሚጫኑት እኔ ታላቅ ስለሆንኩኝ ሰብሰብ አድርጌ እንዳማክር ነው ብየዋለሁ እኮ አይደለም ስል ማንም አይጠይቀኝም አለ። አታንቂም ሰውን እኮ። በዛ ላይ ወንድ ልጅ ምን ታደርጊዋለሽ? ታስገድጂዋለሽ?
እሺ በቃ እኔ ዝም እላለሁ። ሌላ ሰው ግን ከዚህ በኋላ ሲመጣ ማንንም እያነኩ ብር መቀበል የለም። አንድ እናት፣ አንድ የእንጀራ እናት የሚሆን የለም። ከይቅርታ ጋር አንድ እናት።
እኔ አሁን ያልገባኝ ያንቺ ነገር ነው። ልጁ ፊት ለፊት ነው ያለው። አርጊ የምትይኝን ላድርግ እኔ።
ጥያቄን የምጠይቅሽ ሙኒት፣ አንቺ ሲጀመር በቃ ዝም በይ፣ ዝም በይ፣ በቃ አይመለከትሽም። ምክንያቱም አንቺ የሄድሽው ለሌላ ጉዳይ ነው። ጉዳይሽን ጨርሰሽ ነይ። አንድ ሲቀጥል ደግሞ እኔ ጥያቄ የጠየኩት ልጆቹ እናንተ ጋር guest ጋር ያለ ሰው ብሬን በልቷል አለች። ከኛ ጋር ደግሞ guest ያለ ማን ነው ብርሽን የበላው አልኳት። እናንተ ጋር guest ያለ አለች። አረ ነይ ብዬ መጣኋት። ስትመጣ ስሙን ጠራችሁ። እንዴ መሲ ጋር ያለ ነው መቼ ነው አጋጣሚ አለ። خلاص ሳርዬ እኔ ይህንን ነገር በዚህ በዚህ ደረጃ አስኪደው ስለነበረ ይህንን ነገር እኔ በህግ ይዣለሁ። አመሰግናለሁ። አንቺ በዚህ ነገር በቃ ነው። እኔ አልጠይቅም። እሷ ማናት? እሱ ምንድን ገና ስሙ ሳይ ገና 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 ስሙ አልተጠራ ምና እንዴት ታዲያ ሙኒ እዚህ ጋር እየመጣን ታዲያ ሁሉንም ናትፋ እና ውለድ እና እንደዚህ የምንለው በምን ስልጣናችን ነው? እንደዛ ከሆነማ እነሱ እኛ መክሰስ አለባቸው። በቃ አለቀ። ሀቅ ከሆነ ሀቅ ነው። አለበለዛ ከጎን ቁሟል። ለምሳሌ ሙኒት አንቺ ስትነኪን ያመኛል። ምክንያቱም ወይኔ ስነካ አንቺ ያምሻል። ሳሪ እንዲህ አርጋይ ብትባይ ሳሪ ክፈይ ነው የምትይው። ምክንያቱም ከጎኔ ስለነበርሽ። ከዛ ውጭ no, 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 no፣ ህግ የያዘው ነው ህግ የያዘው። Of course ህግ ከያዘው ደግሞ አይ በዚህ በዚህ ማናቸው ምንድናቸው ምንድን ልጆቹ አናውቅም አሉ። እሷ ቃለው አለ። ካወቀ ደግሞ እስኪ ህጉ መቼ ነው የመሰረተው? ይኸው አሁን አልሐምዱሊላህ የደወለልኝ ልጅ የራሱ ጓደኛ ነው። የዚችን ልጅ ብር እንዲሰጥ በድጋሚ
እሺ ሳሪ፣ አሁን እኔ ደግሞ ልጠይቅ፣ ልጆቹ ማስረጃ አምጥተዋል እንዴ? ደረሰኝ አላችሁ ልጆች?
ያው ላኩልሽ እኮ ውዴ፣ ላከችላት እኮ። በቃ የልጆቹ ጉዳይ ታዩ ታዩ፣ خلاص ሀቋን ፈጣሪ ያወጣላታል። ችግር የለም። የልጆቹን በሚጠይቁ ይጠይቁ፣ ችግር የለም።
መረጃ እየጠየቀ ነው፣ እንስጠውና እንነጋገር። እኛ እዚህ እስካለን ድረስ ከእሱ ጋር እናወራለን።
No አልመጣም፣ አልፈልግም። ሳራማን የዚችኛይቱ ይቺ ትወጣለች። ይቺ በቪዲዮ ትወጣና እሱ መሆኑን በቂ ማረጋገጫ ካላት ደግሞ ለሱ
ሌላው ቢቀር record እና እንደዛ ያለው እኔ አሁን share ያደረኩትን record ለምን አትከፍቱም?
بس خلاص guys፣ እኔን እየደወላችሁ በውስጥ ሳሪ ምን ሆነሽ ነው ምንድን ነው አንቺ እንደዚህ አትበሉኝ። እኔ ከክርስቶስ በስተቀር ሰውን አልፈራም። የተሳሳትኩት ነገር ካለኝ
ሌላ ነገር አስመሰልሽው ሳሪ። ልክ እኛ እሱን ልንፈራው ነው፣ እሱን ልንፈራው ነው።
እኔ ሙኒት አንቺን እየተናገርኩ አይደለም። እኔ አንቺ በውስጥ እየደወላችሁ አልኩሽ። አንቺ በውስጥ ደውለሻል። ምንድን ነው የምትዩ? ምን ሆናችሁ ነው እናንተ?
ልክ እኔ እንደተሳሳትኩ አድርጋችሁ እንትን አትበሉኝ።
ቆይ ሳሪ አንዴ፣ እኔ ይሄንን አውርቼ ችግር የለም እወጣለሁ።
አያስፈልገኝም።
አንዴ no፣ እኔ ማውራት አለብኝ።
ልጆቹ ጉዳይ ዝጉ፣ በቃ አልፈልግም። خلاص ልጆቹ እነዚህኞቹ ይችኛይቱ ልጅ ደግሞ ፍትህ ትፈልጋለች።
Okay ሳሪ፣ እኔ ላውራ አንዴ።
አያስፈልገኝም መሲ፣ خلاص ለእኔ explain አታርጊ። አንቺ ትናንትና የገባሽውን ስለምታውቂ በቃ خلاص እንደውም አስወርዳቸዋለሁ።
አታድርጊ።
ሲጀመር mute ብቻ አይደለም፣ በቃ አለቀ። خلاص በቃ መጣላት አልፈልግም ከእናንተ ሲጀመር። እኔ ልጅቷን ተዋት፣ በቃ ልጅቷን ተዋት። ይችኛይቱ ልጅ በቪዲዮ ትውጣና ትክክለኛ መረጃ ካላት ደግሞ ሌላው እንደምንረዳው እንርዳ። እሺ ልጆቹ በህግ የተያዘ ነው፣ ክስ ነው፣ አለቀሽ። በቃ በህግ የተያዘ ነው፣ አንገባም። እሺ።
ሳራ አልቀርብም ያለው፣ ሳሪ አልቀርብም ያለው እኛ እዚህ አንቺ ጋር ብቻ አይደለም፣ ሀቢባ ጋር አልቀርብም ብሏታል።
እኔ መች ቅረብ አልኩኝ? ገና አንቺ ምንድን ነው ያልሽኝ?
ምን okay ሳሪ ቆይ፣ አንቺ የምትፈልጊው አንቺ ሱቅ ውስጥ ቁጭ ብለሽ እኛ እዚህ እንጣላ ለእነሱ ብለን ምንድን ነው የምታወሪው ሳሪ?
ምን ያጣላል? ምን ያጣላል? መሲ ምን ያጣላል? ምን ያጣላል? ምንድን ነው የምትጣሉት? ከጎንሽ ያለው ሰው ብሬን ወስዶብኛል አላችሁ። ስለዚህ ፍትህ ስጡት ነው በቃ። እንዴ ለምንድን ነው የምትጣሉት? Guys መጣላት አይጠበቅባችሁም።
ኑ አክስቴ ተይው። ምናልባት ሊመታቸው ብሏቸው የሆነ እነሱ ሴቶች ናቸው። ይህቺ ቀጥሉ።
ለምንድን ነው የሚመታቱት? መመታታት ምን አመጣው? ከፈለገን ያለውለት አይደል? እኔ እዚህ ያለው እኮ እኔን ነው መምታት ያለበት። እኔ አይደለው ጉዳዩን ያዝኩት፣ እኔን ይምታ። እኔ ሲጀመር መች ተጠርቶ ነው ስሙ? መች ተብሎ ነው ገና? ኧረ ሊመታቸው ምናምን ነገር የሚባል ነገር አለ እንዴ? የበላይ ገዳይ
የመጣቸውን ደግሞ
ሳሪ እየበቀተዩ
ኧረ በጣም ነው
የጠየቁት ገንዘብ ነው። እሱ ያወራው ገንዘብ
ለምንድን ነው እኔ ነገር የሚፈልጉት? ለምንድን ነው? ለምንድን ነው? خلاص በቃ ያኔ አብረሽ ስለምበይ፣ አብረሽ ስለምጠጭ፣ አብረሽ እኔ አሁን ሌባ ከሆንኩ አረግጭኝም አትወቅጭኝም። خلاص የዛንም አይነት አይደለም አልተባለም። ምንድን ነው የተባለው? መጀመሪያ እሱ እንደዚህ እንደዚህ ነው ሲባል እኔ ያለው አለች መሲ፣ እኔ ያለው ለእሱ ነው የጠይቁኝ አለች። ጥያቄ ገና ሳትጠየቅ ልጅቷ ታበደ ተሞተ። ምንድን ነው እናንተ እንደዚህ የምትሆኑት? خلاص በቃ አለቀ። ውጡ እዛ خلاص። ከዚህ በኋላ እንዳትመጡ ነው የቤት ራሱ ይሄ ብር ተበልቻለሁ እንደዚህ ብያለሁ ምናምን እንዳትሉ፣ በቃ እንዳትመጡ خلاص። ሌላ ሰዎች ፍትህ ያዩ ሰዎች ፍትህ ይስጧችሁ። እናንተን ያዩ ሰዎች፣ እናንተ ብራችሁ መበላቱን የሚያውቁ ሰዎች ፍትህ ይስጧችሁ። ሳሪ ዝም በይ፣ ሳሪ አንቺ ምን ሆነሽ ነው? ሳሪ የማታውቂው ነገር አለ። እስከ ዛሬ ታዲያ ምን ነው ሌሎቹን እንትን ስንል ለምን አትሉኝም በስተ ነበረ? خلاص በቃ በስ ሌላ ቦታ ሄዱ፣ ፍትህ ይስጧችሁ። ማንም ሲበላ ማንም እኔ በቀደም ከግማሽ ሚሊዮን ብር በላይ ያልሆነ ልጁን ሳስተፋው ችግር የለውም ችግር የለውም እዛው ላይ ስጥ እያልኩኝ እንዴ ጎረቤቴ ጋር ነው የተጣላሁት። በቀደም 33,000 ብር ያስገባችው ከእሷ ጋር ነው የተጣላሁት። እሷን እነሱን ሳስተፋ ችግር የለውም አልመጣም ካለ በቃ ምን ይደረግ እንግዲያው። ማንም እንዳትመጡ እሺ guys፣ ማንም እንዳትመጡ፣ የበላችሁ ሁሉ እንዳትመጡ። ለምን ትመጣላችሁ? እንዳትመጡ።
ምናልባት የተደጋገመ ነው።
ያ ችግር የለውም። ለአንድና ለአንድ እንጀራ እናት መሆን አያስፈልግም። ሳሪ ተይ ሳሪ ተይ የምትሉኝ ነገር ደግሞ እኔ በደንብ ራሴን ጠንቅቄ አውቃለሁ። እኔ ህፃን ልጅ አይደለሁም። ከብዙ ነገሮች ወጣው ነው። ምንም ነገር ስለ ማንም personal ህይወት አልነካውም። ከወሰዳችሁ በቂ ማስረጃ አለ። በበቂ ማስረጃ ተጠየቁ። አለቀ በቃ በስ። ምንድን ነው እንደዚህ አይነት ነገር? ምንድን ነው ስህተት? ምንድን ነው የሰራው ስህተት? እኔ ማንም ከጎኔ ባይሆን እንኳ አይቆጨኝም። ማንም እኔ እኮ ነኝ እርዳታ ነው የጀመርኩት ቲክቶክ ላይ፣ እኔ ነኝ እኮ ያስተማርኩት። ምን ጠፍቶኝ ነው? እኔ የህፃን ልጅ ሆኜ ጠፍቶኝ ያኔ የሰው ስም ጠርቼ ምናምን ብዬ እንደዚህ እንደዚህ የሚያስከስስ የሚያስቀጣ መሆኑን አጥቼው ያኔ ህግ የያዘው ጉዳይ ነው ምናምን ምናምን ነገር እንደዚህ ስንት ህግ የያዘውን ጉዳይ እኛ ፈተነዋል። ያኔ ጠፍቶኝ እኔ የህፃን ልጅ በቃ ቲክቶክ ለቲክቶክ አዲሴ ነው። እኔ view ምናምን ፈልጌ ፍላጎት ኑሮኝ እንደዚህ ከሆነን አንድ አይነት ነው። በቃ አንድ አይነት፣ አንድ አይነት ሰው በቃ አንድ አይነት ወላ ሳራ እኔ መሲ ስልክ ምናምን ሲሉ ነይ ቶሎ ስልክ መልሽ አልልም። ነይ እከሌ እና ቶሎ እንደዚህ በል ሳሪ፣ እኔ እንደዚህ አድርጊያ፣ እሺ ይቅርታ ጠይቃለሁ። Because the same way same አንድ አይነቶች ነን። በቃ አለቀ።
خلاص በቃ አለቀ። አመሰግናለሁ guys። ይሳቅ ይቅርታ በል።
በጣም ከባድ እንትን ነው እና ከዚሁ ወንድም እህቶቼ በዚሁ ተማሩ። አያስፈልግም። በቃ እኔ በየዋህነት ያለኝ ያለኝ ብዬ ለፍልፌ ዛሬ አይታችኋል። ጠቅላላ በቃ ያም ጠቅላላ ይታገድ ይህም ይወሰድ በቃ ምናምን ሲሉ በቃ በስመ አብ ወወልድ አልኩኝ እና አሁን ደስ ብሎኛል። ይሄ ሁሉ ወንድም እህት እያለኝ እኔ ምን አጨናነቀኝ? ቁጭ ብዬ እዚህ ጋር ማውራቱ ራሱ የልብን መናገሩ በራሱ አሪፍ ነው።
የእኔ ወንድም እንዲህ ራሱ እግዚአብሔርን በቃ እኔ ሚኪ የሚያምርብህ ጥርስ ስለ አንተ ሲጀመር ባሪኩን አድን ነው የሰራውን advertise ነው። ከዛ ውጭ ግን በቃ ራስን stress አታርግ። የሰው ልጅ እድገት ሲመጣ ፈተናዎች አሉ። በቃ ፈተና ይበዛል። ገባህ? አንተ እያደግክ በሄድክ ቁጥር ግን ያው አልፈዋል። ሁሉም ለበጎ ነው። ለእግዚአብሔር ተመስገን ብለህ ጠዋትም ማታም ጸሎትህን አድርገህ እንጂ ሌላ ጭንቀት ምንም ምንም አታርግ። በቃ አንተ ግን ውስጥህም ንጹህ አድርገህ እግዚአብሔር እኔ በተናገርከው መሰረት እኔ እንጃ እኔ ስህተት አለ አልልም። ምክንያቱም advert ነው ያረከው። ማንም ሰው ያደረገው ነው የምታደርገው። እንግዲህ እኔ አሁን ለምሳሌ ማንም ሰው መጥቶ ባለ ሀብት የሆነ ነገር እንደዚህ አድርግልኝ እንደዚህ ነው ሲለኝ እሰራለሁ። ተጠያቂ ግን ሰውየው ነው፣ አንተ አይደለም።
አዎ፣ እኔ አሁን እኮ ማንም አስገድዶኝ አይደለም። ሂዱና እዛው ህጋችሁን ጠይቁ፣ እዛው ሴትዮዋን በህግ ጠይቁ። ምን አገባኝ ብዬ በካልቾ ምንትን ማለት አቅቶኛል። ግን ህሊናዬ ምንድን ነው? እነዚህ ልጆች እኔን አምነው ነው የመጡት። ነገ ሌላ ሰው እኔን አምኖኝ ይመጣል። እነዚህ ልጆች በእኔ ጉዶ ነው ዛሬ። አሁንስ ይቆማል social media ው? ደግነት ማድረግ እዚህ ጋር በ social media ው መልካምነት መስራት፣ social media ው ላይ impact መፍጠር ይቆማል? እንደዛ በጭራሽ ጭንቅላት አይፈቅድም። ዛሬ ላይ በእኔ ምክንያት አምነው የመጡትን ሰዎች take care አድርጌ ለነገም ኃላፊነት መዘጋጀት ነው ፈልገው እንጂ የዛሬዎቹን መግፋት ሂዱና ሂዱ ሂዱ እዛ ህግ ጠይቁ ማለት እችላለሁ። እኔ ህጉ ይቀጣኛል። አሁንም እኮ ይህንንም ባደርግ ህጉ ከተጠያቂነት እንደማያተርፈኝ ግልጽ ነው። ለማንም ማድረግሽ ለማንም አይመለከቱም። ይሄ በራሴ እዛ ጋራ ልጇን ጥላ ልትሄድ የነበረች ብታበሏታ ከጎሮሮ ቆንጥሳ ምናምን እንትን እያለች እሷን እና ቤተሰቡን በትኖ ሊሄድ የነበረ በሌለው ገንዘብ ላይ ህይወቱን ቀይራሉ። እዚህ ሙቀት ላይ እነዛን ሰዎች እንጂ ሂዱ ምን አገባኝ ማንም በስንት ሚሊዮን ሂዱ ብሎ የለን ምን አገባኝ ማለት ይችላል። ግን እንደዛ አይነት ማህበረሰብም አልፈጠረኝም። እንደዛም አይነት ሰው አይደለውም። እኔ የኖርኩትም እስካሁን ስርዓቴን ጠብቄ ያከበረኝን ማህበረሰብ አክብሬ ለዛም ተገዝቼ ስርዓቴን ይዤ ነው። አሁንም ይቀጥላል። ያ ወደፊትም በእርግጠኝነት ይህንን ሁኔታ እወጣዋለሁ። ያ ነው እንጂ ዚፖራጌ ምን አገባኝ ማለት ይችላሉ። ህግ እኮ ይጠይቀኛል። በቃ በእስራት ያልቃል። በቃ እነሱም already voice ም አለ የተቀመጠ ባለፈው ሳሰማ ከሰማሽ ከተበላንም እንበላ ምናምን ሲሉ የነበሩ ናቸው። እነሱም በቃ ተሸውደዋል። እኛም እኔም ተሸውጃለሁ። ችግር የለውም። ግን እኔ ከነሱ እሻላለሁ ቢያንስ ገባሽ? እኔ እሻላለሁ ከነሱ። እናንተ ወደ እህቶች አላችሁ፣ ወንድሞች አላችሁ። ካለኝ ላይ አገጫጭቼ ብሰጣቸው ምን ችግር አለ? እኔ እሻላለሁ ከነሱ ገባሽ? እነሱን ወደዛ ሄዱ ብዬ እዛው ሲከሱ መኖር ይችላሉ። አሁንም ደግሞ ራሱን መንግስትም ይከሳል፣ ችግር የለውም። ግን ኃላፊነትን የመቀበል ነገር ይሄ ለህዝቡም አንድ ለወሰድነው ኃላፊነት ለዛ ኃላፊነት እስከ መጨረሻ ድረስ መስዋዕትነት መክፈል አለብን። አሁን ሁሉም ሰው በጥግ ጥግ ሆኖ ነጥብ እያስጣለ ያለው እቺን ነገር እንዳላደርግ ነው። ገባሽ? በቃ ወደዛ ሂዱ፣ ህግ ሂዱ፣ በቃ የሆነ እንደ ፍርጠጣ አይነት ነው። ያን አላደርገውም። እቺን ነገር እቋጫለሁ፣ የሚመጣውን ነገር እቀበላለሁ። ኃላፊነት የመቀበል ነገር ግዴታ ነው። ይሄ ደግሞ የወጣንበትን ማህበረሰብ ያሳደገኝም አባቴ አምሳ አለቃ ጥጋቡ ገብሬ ያቀብራራ ወታደር ማለት ነው። እንደዚህ አይነት ኃላፊነትን ጥሎ መፈርጠጣል ያስደነገጠኝና ብዙ stress ውስጥ የከተተኝ የሚባሉት ነገሮች ጭንቅላቴ መቀበል አቅቷቸው ነው እንጂ ሌላ። አሁን ደግሞ እህት ወንድሞቼ እናንተ ስትገቡ more ደግሞ ፈታ አልኩኝ። በቃ አለኝ እኔ ወገን አለኝ ቤተሰብ
አለን። አይዞህ እንዴት
ፈታ አልኩኝ እና በጣም ደስ ብሎኛል።
አይዞህ ምክዬ፣ ከጎንህ ነን፣ በክፉም በደግም ሁሌ ከጎንህ ነን። የሰው ልጅ ሁሉም ፍጹም አይደለም። ታበል በቃ።
ሙሉ ቀኔ ዛሬ ሳለቅስ ነው ያልኩት፣ ስነፋረቅ ነው ያልኩት። ባየው ቁጥር እንትን እያልኩ አሁን በቃ ፈታ አልኩኝ።
ቢዛ ነው የሄደችው ይህች ሴት።
እሷ መጠየቅ ያለባት እያለ ለምን አንተ አጀንዳ ሆንክ? ስለዚህ ምንም ሰው ለሚያወራው ነገር፣ ሰው ለሚናገረው ነገር ምንም አይነት ቦታ አትስጥ። እስከምንችለው ድረስ እኛ እንደግፋለን፣ ከጎንህ ነን። ምንም የማዳም ቅመም ብንሆንም አትናቀን። እሺ አብሽር።
ኧረ አመሰግናለሁ በጣም። ኧረ ችግር የለውም።
አብሽር ወንድም።
እሺ ዙዙዬ በጣም ነው የማመሰግነው።
ያሰለ እውነቷን ነው። ጭንቀት መፍትሄ አይሆንም። በቃ እግዚአብሔርን የሆነውን ነገር አትጨናነቅ። እሺ ሚኪ።
እሺ። ኧረ ከዚህ በኋላማ የምን ጭንቀት፣ ወደ መፍትሄ ነው እንጂ በቃ እንዴ የምን ጭንቀት ነው? ጠላቴ ይጨነቅ፣ ጠላቴ ይጨነቅ። Guys እንግዲህ አሁን ትንሽ አእምሮዬን አረፍ ልበል። በጣም ደስ ብሎኛል ከእናንተ ጋርም ስላወራው በጠቅላላ በጣም አመሰግናለሁ። በምትችሉት አቅም ግን ትኩረት ሰጥታችሁ ሴትየዋ በቃ ሴትየዋ ላይ ሁላችሁም ሰርተብላ ሳታወራ ልቋጨው ነበር። ሰርተብላ ናርዲ አሁን ውዴ በእናትሽ አንቺን ሳላስወራ እንትን ብዬ ነበር።
ችግር የለውም አባቴ። ሚኪ ሁላችሁም ሰላም ብያለሁ። ሚኪ አንተ በጣም ብዙ የሰራ፣ ብዙ መልካሞች፣ ብዙ እናቶችን የደገፍክ፣ ብዙ እህቶችን ያሳከምክ ነህና ሁላችንም እንወድሃለን። በምንችለው ደግሞ ካጠገብህ ነን፣ ከጎንህ ነን። የአንተ ስትከፋ ማየት አልፈልግም እኔ በበኩሌ፣ ምክንያቱም ብዙ መልካም ነገሮች ሰርታል። ይሄ ደግሞ ስራ ነው። በስራ ላይ ደግሞ እንደዚህ አይነት ችግሮች ደግሞ ያጋጥማል። እሺ ሚኪ ያጋጥማል። ብዙ comment ኦችን እኔ አንብቤያለሁ። የእውነት በጣም ብዙዎቹ ይለያሉ። በቃ ሲጀመር ከ100 90% ኦቹ አይዞህ የሚል ነው ያለው እና ሁላችንም በምንችለው ነገር ከጎንህ ነን። ስታለቅስ ማየት አልፈልግም። አይዞክ ሚኪዬ በርታልኝ። እሺ በጣም ነው የምወድህ፣ በጣም ነው የማከብርህ የኔ ጀግና ወንድም። ያጋጥማል። ሁሌም ወደፊት በእርግጠኝነት የምነግርህ ይሄ ነገር ሁሉ ነገር ተወጥተው ነገ ደግሞ የምስቅበት ጊዜ አለ። ወድሃለሁ። እሺ
ናርዲ በጣም
ደግሞ ሴትየዋ ታማ ነው መሰለኝ ሚኪዬ፣ ግንባሯ ተለጥፎ ወገቧ ታስሮ ምናምን ነበር። ተያይዘን አብረን ነው የምንሞታት፣ አብረን ነው የምንሞታት። እንዲማ አትሞትም።
ፊልም እኮ አይደለም እኮ የሴትየዋ ፊልም በዛ በትልቁ በአሜሪካ ቲቪ መታየት ያለበት ፊልም ነው የምትሰራው ሴትየዋ።
አይ ገንዘቡን ይዛማ አትሞታት።
አሁን ታማ ነው እንደዚህ ሆን ብላ እኮ እንደዚህ የምታደርገው system ዋ system ነው።
By the way እግዚአብሔርን በጣም ብዙ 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 እንደዚህ የሚያጭበርብሩ እኮ አሉ ብዙ።
የተማረች እቺ እኮ በዶክትሬት አላት እኮ በማጭበርበር። በቃ እኮ style ዋ አሁን ምኗ የታመመ ይመስላል እንደዚህ ጉንጯ ያባበጠ ሰው እስከ መጀመሩ የሚታመመው አሁን ብላ ነው። አሁን የሆነ ሀገር ሄደች ለሌላ ማጭበርበር እየተመቻቸች ስለሆነ የትም ዓለም ላይ ያላችሁ ኢትዮጵያውያን ወንድም እህቶቻችሁን አትርፉ። እንደውም ከወንድም እህቶቻችሁ አሁን እቺ ሴት ትንሽ ቀላ ስለምትል የእኛን አበሻ ጨርሳ ወደ ነጭ ስለምትሄድ ነጮቹንም በእንግሊዘኛ ነጮቹንም በቃ she's thief, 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 thief እያላችሁ በእንግሊዝኛ ፖስቱ። በቃ she's thief, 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 thief፣ በቃ ሌባ ሌባ እኛን ጨርሳ አሁን እኮ እኛን ጨረሰች በሉ እኮ በቃ ምን የቀረን ነገር የለም። እዛም ፈጭች ሙሉን ፈጭታለች። አሁን እኛ የቀረነው ባነናል። አሁን ወደ ነጮቹ ነው ትንሽ ቀላ ስለምትል የምትሄደው።
በእንግሊዝኛ አስተላልፍላቸው ሚኪ እያሉ ነው።
እንግሊዝኛ ነው እንደ ስቲቭ ስቲቭ ምንድን ነው?
Thief, thief፣ አዎ thief ነው። ሌባ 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 thief, thief።
ናርዲ ደግሞ ሄደሽ እስቲፎ እንዳትይ አደራሽን።
ሌባ ነው thief, thief። ነጮቹን እናትርፍ። እኛ እንኳን እንደው የእኛ ጉዳይ እንኳን አክትሟል። ነጮቹ በጣም እኮ የሰለጠነች እኮ በቃ እንዴት እንዴት አይነት ሰው እንደሆነች በስመ አብ።
እንደምንም ሕክምናውን እንድታገኝ እንረዳታለን። ገንዘቡን ይዛ አትሞታትም። ተያይዘን ነው የምንሞተው። እንደምንም ሕክምናውን ታገኝ።
እኔማ እንደዛ ተኝታ ባገኛት እንደው ጋውን ለብሼ የ gangrene መርፌ ነበር መወጋት ሆዷ ላይ፣ የ gangrene እንደዚህ ሆዷ ላይ የ gangrene መርፌ ወግቼ እንደው አማጥቤ ነበር የሚሄደው። እንደው በስመ አብ።
እኔ ልወጣ ነው። የመጨረሻ ላውራ ከፈቀዳችሁልኝ።
እሺ ዘር።
ናርድዬ ሰላም ብያለሁ። እሺ።
ብያለሁ።
እኔ ልዘምርልክ ነው ደስ ካለ።
ኧረ ደስ ይለኛል ዘርፍ፣ ችግር የለውም። ኧረ በጣም ደስ ይለኛል።
እሺ ይሄ ለአንተ ነው። እሺ ስማ ስትወጣ ራሱ ሁሉም ያልፋል፣ እግዚአብሔር ያሳልፋል።
ሁሉም ያልፋል፣ እግዚአብሔር ያሳልፋል፣ ልጆቹን መቼ ይረሳል? የማያልፍ ቀን የለም ታሪክ የማይሆን፣ በአምላክ አንድ ቀን ነው 1000 ዘመን። የማያልፍ ቀን የለም ታሪክ የማይሆን፣ በአምላክ አንድ ቀን ነው 1000 ዘመን። ሁሉም ያልፋል፣ እግዚአብሔር ያሳልፋል። ሁሉም ያልፋል፣ እግዚአብሔር ያሳልፋል፣ ልጆቹን መቼ ይረሳል?